ይህን ጥያቄ በጣም ደጋግመን ሰምተነዋል። ቦርዱ ይህንን የህዝብ ውሳኔ በሚያደራጅ በሚያስፈጽምበት ጊዜ እንደ ህዝበ ውሳኔነቱ ሁለት አማራጭ ያለበት ጉዳይ ስለሆነ ነው ህዝበ ውሳኔ እያደራጀን ያለ ነው። ስለዚህ ሁለቱም አማራጮች የኔ ነው ብሎ የሚከራከርላቸው ወገን የሚኖር ከሆነ እሱን ለማረጋገጥ ብዙ ጥረት አድርገናል። ከዛ አኳያ በሲዳማ በኩል የሲዳማ ዞን ምክር ቤት ከመነሻው ጥያቄውን አቅርቦ ያጸደቀው ስለሆነ የሲዳማ በክልልነት የመደራጀትን በተመለከተ ባለጉዳይ ሆኖ እየተከታተለ ወኪል መድቦ ቅስቀሳም በቅስቀሳ በተመደበው ጊዜ ውስጥ እያደረገ ያንን ለማስፈጸም ፍላጎቱን ተነሳሽነቱንም ከመጀመሪያው ገልጿል። በክልሉ በነዋሪው ክልል በኩል ግን በዚህ ላይ ትንሽ ወደ ኋላ የማለት ነገር ነበረ። ይሄ ግን ጥያቄው ራሱ የሄደበት ሂደት ጋር የተያያዘም ነው ብለው ነው የገለጹልን። ለእኛ ምንድን ነው እሱ ዞኑ ውሳኔውን ከወሰነ በኋላ የዞኑ ምክር ቤት በደቡብ ክልል ምክር ቤትም በኩል ያው ጥያቄ እንደገና የጸደቀ ስለሆነ ህዝበ ውሳኔውም እንዲደራጅ ጥያቄውን ያቀረበው ለምርጫ ቦርዱ የክልሉ ምክር ቤት ስለሆነ እንደገና ህዝቡን በዚህ ጋር ከኛ ጋር ቆይ ብሎ መቀስቀሱ እርስ በርሱ የሚጋጭ ነገር ይሆናል ብለው ገለጹልን። ወክሉት ብለን ማስገደድ የምንችልበት ሁኔታ አልነበረም። ግን ሂደቱ ላይ እንደዚህ ሚዛን የጎደለው ነገር ያለ የሚመስል እይታ እንደፈጠረ በደንብ ተመልክተናል። ግን በእኛ በኩል ሁለቱም ምልክቶች እንዲተዋወቁ፣ ሀሳቦቹ እንዲተዋወቁ፣ በተለይ መራጩ መረጃውን እንዲያገኝ ማለት ነው በጣም ብዙ ጥረቶች እያደረግን ነው። በሚዲያ ደጋግሞ ምዝገባው እንዴት መደረግ እንደሚችል፣ ምልክቶቹ ምን እንደሆኑ የመራጮች መረጃ እየሰጠን ነው የምንገኘው። ከዚህም በኋላ እስከ መጨረሻው ቀን ያንኑ እንቀጥላለን። ጣቢያዎቻችንም ላይ በጉልህ ሁኔታ ሁለቱም አማራጮች ምን እንደሆኑ፣ የሚወከሉባቸው ምልክቶች ምን እንደሆኑ መረጃው እንዲኖር አድርገናል። ከመነሻው ትንሽ ጉድለት ነበረ፣ ግን እሱን ከስር ከስር አስተካክለናል። ከዚህም በኋላ ደግሞ የመራጮች ምዝገባ ከተጠናቀቀ በኋላ፣ መዝገቡም ለሕዝብ ከታየ በኋላ አንድ ቀን አስፈጻሚዎቻችን ለሕዝብ ትምህርት የሚሰጡበት ብለን የያዝነው ቀን አለ። ህዳር 8 ይመስለኛል። በዛን ጊዜ ሁለቱንም ምልክቶች እኛ እንደ አስፈጻሚ አካል ማስተዋወቅ ስለሚገባን ለሕዝቡ እናስተዋውቃለን። ምርጫ አስፈጻሚዎቻችን በየጣቢያው ያሉት ለነዋሪዎቹ፣ ለተመዘገቡት ወገኖቻችን ይሄን ማብራሪያና መግለጫ ይሰጣሉ።